Da bola é o Santos. O Santos é o novo campeão. Glorioso alvinegro praiano.
እግር ኳስ በዚች ምድር ይመለካል። የአገሪቱ ዜጎች እግር ኳስን ይመገቡታል። እግር ኳስን እንደ ውሃ ይጠጡታል። እግር ኳስን ይኖሩታል። ከነዚህ እውነቶች ጀርባ ደግሞ የገዘፈ ታሪክና ስኬት ያለው ክለብ ስሙ ከፍ ብሎ ይዘመርለታል። ከላቲን አሜሪካዋ ሀገር የተሻገሩ በዓለም እግር ኳስ መድረክ ያሸበረቁ ከዋክብትንም አበርክቷል። 100 ዓመታትን በታላላቅ ድሎች የተረማመደው፣ በዓለም እግር ኳስ ብዙ ጨዋታዎችን ያለመሸነፍ ታሪክ ያስመዘገበው የብራዚሉ ዝነኛ ክለብ ሳንቶስ።
Santos, Santos, gol!
ከኤድሰን አራንተስ ዶ ናሲሜንቶ ፔሌ እስከ ኔይማር ጁኒየር ዳ ሲልቫ ሳንቶስ መነሻቸው ይሄ ክለብ ነው። ብራዚል የእግር ኳስ ሀገር እንድትሰኝ የሳንቶስ ልጆች ከፊት ለፊት ተሰይመዋል። በቅጽል ስያሜያቸው ፔክስ፣ አሳዎቹ እያሉ ይጠሯቸዋል። በጨዋታ ሜዳም በባህር ውስጥ ትርኢት እንደሚያሳዩ አሳዎች የሚገለባበጡ፣ በአጥማጆቻቸው መንጠቆ የማይገቡ አዝናኝ ፍጡራን ናቸው። የዚህ የገዘፈ ዝና ባለቤት ክለብ ከሰሞኑ ደጋፊውን በእንባ ያራጨ ልብ ሰባሪ ታሪክ አስመዝግቧል። በብራዚሎች የሳምባ ዳንስ ተውበን፣ በሳንቶሶች ሊያኦ ዶማር የወንዙ አናብስት ዝማሬ ታጅበን የአማዞን ጥቅጥቅ ደኖችን ተሻግረናል።
Ela com o popozão, o popozão no chão, o popozão no chão, o popozão no chão, o popozão no chão.
Eu parado no bailão, no bailão.
Ela com o popozão,
E o popozão no chão, e o popozão.
ሳንቶስ እንደ አውሮፓውያን አቆጣጠር በ1912 ምስረታውን ያደረገ ዕድሜ ጠገብ የብራዚል ክለብ ነው። ክፍለ ዘመን በተሻገረ ጊዜው በዋንጫ ላይ ዋንጫ፣ በታሪክ ላይ ታሪክ አከታትሏል። በተለይ በ1960ዎቹ በብራዚል ሊግ ያስመዘገባቸው ተከታታይ ድሎች በታሪክ ሰገነት ላይ ያስቀምጡታል። ሳንቶስ ከ1961 እስከ 1965 በተከታታይ ለአምስት ጊዜ ዋንጫውን በማንሳት የማይደገም የሚመስል ስኬቱን አስመዝግቧል። ከረጅም ዓመታት የሊግ ዋንጫ እጦት በኋላ ደግሞ በ2002 እና 2004 ወደ ድል ተመልሷል። ሳንቶስ ከወቅቱ የ11 ጊዜ ሻምፒዮኑ ፓልሜራስ ቀጥሎ ስምንት የብራዚል ሴሪኤ ዋንጫዎችን ያሳካ የብራዚላውያን ኩራት ነው።
Madruga promete, mete hoje o fudoncinho nessa madruga promete. Hoje o fudoncinho nessa madruga promete. Mete hoje o fudoncinho.
የደቡብ አሜሪካ ሀገራት ክለቦችን በሚያፋልመው ኮፓ ሊበርታዶሬስ ሳንቶስ ሶስት ጊዜ ነግሷል። በሀገረ ብራዚል ታሪክ ከዋናው ሊግ ተነቅንቀው የማያውቁ ሶስት ክለቦች ነበሩ። ፍላሚንጎ፣ የዛሬው ባለታሪካችን ሳንቶስና የቅርብ ተቀናቃኙ ሳኦ ፖሎ ናቸው። አሁን ግን ሳንቶስ ከዚህ ታሪክ የተፋቀ ቡድን ሆነ። በ111 ዓመታት ውስጥ ለመጀመሪያ ጊዜ ከብራዚል ሴሪኤ ወርዷልና። የብራዚል እግር ኳስ ሲነሳ ሳንቶስ ለረጅም ጊዜ ሳይሸነፍ የተጓዘባቸው ጨዋታዎች ይወሳሉ። ክለቡ ገናና በነበረበት በ1960ዎቹ በጥቁሩ የእግር ኳስ ንጉሥ ፔሌ እየተመራ በ81 ጨዋታዎች አንድም ሳይሸነፍ ተጉዟል። እስካሁንም ይህንን ክብረ ወሰን የደፈረ ክለብ አልተገኘም። የእግር ኳስ ተጫዋቾች ማምረቻ ፋብሪካ ነው ይሉታል። ተሰጥኦ ያላቸውን ሕፃናት እንደ ወርቅ ፈልቅቆ እንዲያብረቀርቁ ያደርጋቸዋል። ሜኒኖስ ዳቪላ የሳንቶስ ክለብ አካዳሚ ነው። Boys of the Village፣ የሰፈሩ ልጆች እንደማለት። በቪላ ቤልሜሮ ዳሰሳ ቤቶች ያሉ ታዳጊዎችን እየበረበረ በሳኦ ፖሎ አቅራቢያ ጎዳናዎች ላይ በባዶ እግራቸው ጨርቅ ኳስ የሚያባርሩ ሕፃናትን ለአካዳሚው ይመለምላል። ሜኒኖስ ዳቪላ የትናንሾቹ አሳዎች መፈልፈያ ምንጭ ነው። እነዚህ ታዳጊዎች ተፈጥሮ ባደላቸው ክህሎት ታግዘው የክለቡ ፈርጦች ይሆናሉ። በስታዲዮ ኡርባኖ ካልዴራ ደጋፊዎች Leão do Mar፣ Lion of the Sea፣ የወንዙ አናብስት ይዘመርላቸዋል።
Santos, Santos, sempre Santos. Dentro ou fora do alçapão. Jogue o que jogar, és o leão do mar. Salve o nosso campeão. Agora quem dá bola é o Santos. O Santos.
የክለቡ ዝማሬ ደጋፊዎችን እንደ ማዕበል እንዲገነፍሉ ያደርጋቸዋል። እንደ ኤሌክትሪክ በሚነዝር ድባብ ተጫዋቾቹን ይነካኩና ለማንም እጅ የማይሰጡ አራስ ነብር ያደርጓቸዋል ይባላል። በጥቁርና ነጭ ቀለማት የተዋበው መለያቸው በሊአኦ ዶማር ዝማሬ የአሸናፊነት መገለጫቸው ይሆናል። ስታዲዮ ኡርባኖ ካልዴራ የሳንቶስና ደጋፊዎቹ የልብ ቃል ኪዳን ቦታ ትሆናለች።
Santos, dentro ou fora do alçapão. Jogue o que jogar, és o leão do mar. Salve o nosso campeão.
ሳንቶስ በብዙዎች የዓለም ምርጥ ተደርጎ ለሚመረጠው የብራዚል ብሔራዊ ቡድን በወርቃማ ቀለም የተጻፈ ታሪክ አለው። ከምንጊዜም ኮከቦች በቀዳሚነት ስሙ የሚጠራው ኤድሰን አራንተስ ዶ ናስሜንቶ ፔሌ ገና በ15 ዓመቱ ከሳንቶስ የእግር ኳስ ምንጭ የተቀዳ በረከት ነው። ፔሌ ከተጫዋችነት ዘመኑ እስከ ህልፈተ ቀኑ እግር ኳስን ያስከበረና ያስዋበ ዝና ነበረው። አሁንም ወደፊትም በከፍታ የሚወሳው ፔሌ ሲነሳ የሳንቶስ እግር ኳስ ክለብን የሚዘነጋ የለም። ፔሌ ለሳንቶስ በ656 ጨዋታዎች 443 ግቦችን እንዳስቆጠረ መረጃዎች ያሳያሉ።
O alvinegro praiano, campeão absoluto deste ano. Santos, Santos sempre Santos.
አሁንም የዓለማችን ውዱ የተጫዋቾች ሽያጭ ክብረ ወሰን የሱ ነው። በሳንቶስ የ5 ዓመታት ቆይታው በ134 ጨዋታዎች 70 ግቦችን ሲያስቆጥር የዓለም ታላላቅ ክለቦች አይን ማረፊያ ሆነ። ክለቡ ሳንቶስ በ48 ዓመታት ውስጥ ያላሳካውን የኮፓ ሊበርታዶሬስ ዋንጫም በሱ መሪነት አገኘ። ኔይማር ጁኒየር ከብራዚሉ ሳንቶስ ወደ ስፔኑ ባርሴሎና ሲያመራ የዓለም እግር ኳስ ቤተሰብ አዲስ ንጉሥ አገኘ ተባለ። የዓለም ታላላቅ ተከላካዮችን ሜዳ ላይ እያጋደመ የሚያልፍ፣ ኳስን እንዳሻው የሚያሰማምር ችሎታን የሰጠው ያደገበት ሳንቶስ ነው።
Little flick through here. Three Brazilians forward. It is Neymar. Is this his moment? Neymar equalises for Brazil.
እንደ ፔሌ ሁሉ በ15 ዓመቱ ነበረ ለሳንቶስ መጫወት የጀመረው። ሳንቶስ ከ1965ቱ ፔሌ በኋላ የብራዚል ሻምፒዮን እንዲሆን አስችሏል። በ35 ጨዋታዎች 32 ማራኪ ግቦችን ሲያስቆጥር የተመለከቱት ማድሪዶች በ4 ዓመት አስፈረሙት። ከዚያም ለማንቸስተር ሲቲ የሼህ መንሱር የመጀመሪያ ፈራሚ ነበረ። ሮቢኒሆ እንደ ተወርዋሪ ኮከብ ታይቶ የጠፋ ቢሆንም የዚያ ምትሃታዊ ችሎታ መነሻ ሳንቶስ መሆኑ አይዘነጋም። በማንቸስተር ሲቲ፣ ሻክታር ዶኔትስክና ጋላታሳራይ የሚታወቀው ኢላኖ፣ በአንድ ወቅት ሮናልዶ ሉዊዝ ናዛሪዮ ኤል ፌኖሜኖን ይተካል የተባለለት ጋብርኤል ባርቦሳ ጋቢጎል፣ አሁን ለሪያል ማድሪድ የሚጫወተው ወጣቱ ሮድሪጎ ጎአዥ፣ የዩቬንቱሶቹ አሌክሳንድሮና ዳኔሎ፣ በላትሲዮ ቤት የደመቀው ፊሊፔ አንደርሰንና ሌሎች ከዋክብት በሳንቶስ ተረማምደው አልፈዋል። የዓለም ዋንጫን ከሚያስታውሰው ቢጫ ማሊያ ጀርባ፣ ከሴሌሳዎቹ ማራኪ ጨዋታ ፊት ለፊት ሁሌም ሳንቲስታዎቹ ይጠራሉ። ጆጋ ቦኒቶ፣ ዓለምን በእግር ኳስ ፍቅር ያሳበደ፣ በሳምባ ዳንስ ያስተቃቀፈ ማራኪ እግር ኳስ።
Te amo, Brasil, salta!
የእነዚህ ሁሉ የተዋቡ ታሪኮች በ2023 መጨረሻ ደጋፊውን በእንባ ያራጨ፣ የእግር ኳስ ተመልካቹን ያስደነገጠ ሆነም። ዝነኛው ሳንቶስ፣ የነ ፔሌና ሮቢኒሆ፣ የነ ኔይማርና ጋቢጎል ክለብ በ111 ዓመታት ታሪካቸው ለመጀመሪያ ጊዜ ከዋናው ሊግ ወረደ። እነዚያ ምድርን በሚነቀንቅ ዝማሪያቸው የሚታወቁ ደጋፊዎችን ልብ የሰበረው ደግሞ ብዙ ታሪክ በሰሩበት ስታዲዮ ኡርባኖ ካልዴራ ተሸንፈው መራሩን ጽዋ መጎንጨታቸው ነው።
Supporters of Santos have trashed the street, stadium, and set a player's car ablaze after history was made. The club that brought you greats like Pelé and Neymar has been relegated. For the first time in the history of Santos FC, they're going to be playing in the Serie B. They're out of the top flight.
በጊዜው አስፈሪ ትዕይንት ነበረ።
የቪላ ቤልሚሮ መጫወቻ ሜዳ እልህ በተናነቃቸውና እንባ ባጠባቸው ተመልካቾች ተወረረ። በዘመናት ፍቅር ውስጥ ያለፉት ተጫዋቾች ራሳቸውን የሚያተርፉበት ጓዳ ጎድጓዳ ውስጥ ተደበቁ። አውቶቡሶች፣ አምቡላንሶችና የግል መኪኖች ሳይቀሩ እሳት በለበሱት ደጋፊዎች ተቀጣጠሉ። ሁነቱ ከፖሊሶች አቅም አለፈ። ነገሩን ለማብረድም ወታደራዊ ፖሊሶችና ሄሊኮፕተሮች ወደ ጨዋታው ሜዳ ተመሙ። ከነሳኦ ፖሎና ፍላሚንጎ ጋር የወራጅነት ታሪክ ነክቶት የማያውቀው ሳንቶስ ግን ወደ ሁለተኛው የእግር ኳስ ደረጃ ተንሸራቷል።
Flamengo and São Paulo are the only two clubs left that have never played in Brazil's Serie B. That's
Football heritage.
የወደብ ከተማዋ ክለብ አምስት ተከታታይ ጨዋታዎችን ማሸነፍ ሳይችል 20 ክለቦች በሚወዳደሩበት ሊግ 17ተኛ ደረጃን ይዞ አራተኛ የሊጉ ተሰናባች ሆነ።
Santos lost the match 2-1 to Fortaleza last night and were relegated post the home game loss.
Jogue o que jogar, és o leão do mar. Salve o nosso campeão.
ከቀድሞ የክለቡ ዝነኞች አንዱ የሆነውና ከፔሌ ጋር አብሮ የተጫወተው ፔፔ 741 ጊዜ የተጫወትኩለት ቡድኔ ወደ ሴሪቢ መውረዱን ላምን አልቻልኩም አለ። የ88 ዓመቱ አዛውንት 403 ግቦችንም እንዳስቆጠረ ይነገርለታል። ከዚህ መርዶ በኋላ በኢንስታግራም ገጹ ላይ ሀሳቡን አጋራ። ልቤ ከዚህ ክለብ ጋር መልካምና መጥፎ ስሜቶችን አሳልፏል። ብዙ ውጣ ውረዶች ቢኖሩም ወራጅነት በአእምሮዬ ታውሶኝ አያውቅም። የእግር ኳስ አማልክት ቢጠብቁን ብዬ ተመኘሁ ብሎ ሀዘኑን ተነፈሰ። አንቶኒ ዊልሰን የተባለ ብራዚላዊ ጋዜጠኛ የሳንቶስ ደጋፊ ነው። እውነት ባልሆነ ብዬ ተመኘሁ ይላል። ጠዋት ነቅቼ እውን ሆኗል ብዬ ራሴንም እጠይቃለሁ። ይህ ለሁሉም ደጋፊ ልብ ሰባሪ ነው ብሏል።
The great Pele brought glory to the club. He made it one of the most famous and renowned clubs worldwide.
ሮድሪጎ ጎአዥ ቪላ በጸጥታ ቢዋጥም፣ ኳስ ወደ ውስጥ ባትገባም፣ ድል ከጎናችን ቢርቅም ምንጊዜም ሳንቶስ ነኝ ብሏል። የማድሪዱ አጥቂ የሚኖስ ዳ ቪላ አካዳሚ ውጤት መንገዱ ረጅምና አድካሚ ሊሆን ይችላል፣ ሳንቶስ ግን ሁሌም በልቤና በነፍሴ ውስጥ ይኖራል በማለት አብሮነቱን አረጋግጧል።
Like Neymar, Robinho, Rodrigo. The pain of the loss is because of the legacy that these footballers and the club have built over the years. Witnessing the downfall of such a club that's been a source of pride for the locals. But having said that, there is no room for violence.
የክለቡ ፕሬዚዳንት አንድሬስ ሩይዳ በዚህ ጊዜ የኃላፊነታቸው ዘመን ሲያልቅ ወንበሩን በምርጫ የተረከቡት ማርሴሎ ቴክሴራ በድጋሜ ተመልሰዋል። ክለቡ የ142 ሚሊዮን ዶላር ብድር እንዳለበትም ተናግረዋል። ሳንቶስ በፍጥነት ወደ ሊጉ ይመለሳል ያሉት ቴክሴራ እስከዚያው ግን የዝነኛው ፔሌን 10 ቁጥር አንጠቀምም ሲሉ ተደምጠዋል።
Jogue o que jogar, és o leão do mar. Salve o nosso campeão.
የሳንቶስ ወደ ሴሪቢ ወራጅነት መርዶ የተሰማው የምንጊዜም ኮከባቸው ፔሌ ህልፈት በተሰማ በአንድ ዓመት ውስጥ ነው። የበለጠ ሐዘን ውስጥ የጨመራቸውም ይሄው ነው። ፔሌ 18 ዓመታትን በነገሰበትና 288 ግቦችን ባስቆጠረበት ስታዲየም ሳንቶስ ወረደ። እነዚያ ታማኝ ደጋፊዎችም ከዚያ ቀን በኋላ የወንዙ አናብስት እያሉ አልዘመሩም። ይልቁንም እንደዚህ አሉ፣ ምስጋና ለፈጣሪ ይሁን፣ ፔሌ ይሄንን ሳያይ አልፏልና ብለው ዘመሩ።
Agora quem dá bola é o Santos. O Santos é o novo campeão. Glorioso alvinegro praiano. Campeão absoluto deste ano. Santos, Santos sempre Santos. Dentro ou fora do alçapão. Jogue o que jogar, és o leão do mar. Salve o nosso campeão. Agora quem dá bola é o Santos. O Santos é o novo campeão. Glorioso alvinegro praiano. Campeão absoluto deste ano. Agora quem dá bola é o Santos. O Santos é o novo campeão. Glorioso alvinegro praiano. Campeão absoluto deste ano. Santos, Santos sempre Santos. Dentro ou fora do alçapão.
Jogar, és o leão do mar, salve o nosso campeão.